አታሽቃብጡ ነው ያልኩት። አታሽቃብጡ፣ አታውሩ።
ቤተሰብ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ብዙ ነገር ነው ይዤላችሁ የመጣሁት፣ ብዙ ነገር በተለይ አጠቃላይ ስለ ቡታጅራ ዩቲዩበሮች እና ስለ የተንቢ ማለት ነው። ስለ ሁሉም እንደዚህ ሰብሰብ አድርጌ ሁሉንም ይዣቸው መጥቻለሁ። ብዙ ነገር ብላችኋል። ብዙ ሰዎችም የራሳችሁን አስተያየት ሰጣችኋል። እኔም የታየኝን የራሴን ነገር እናገራለሁ። የተንቢ ብዙ ነገር ተናግራለች። አንድ ሰዓት ሙሉ ከአንድ ሰዓት በላይ ቁጭ ብላ ላይ ብዙ ነገር ብላለች። አጠቃላይ ስላለው ነገር ማለት ነው። እንግዲህ እጀምራለሁ እያለች ያለችው እንግዲህ እኛን ሲጀመር የማዳም ቅመሞችን እጥብ አድርጋ አስጥታ ጨምቃ አድርቃ ነው ያስገባችን። ጠቅልላ በፌስታል ቋጥራ ነው ያስቀመጣቻችን ማለት ነው። ምንድነው የተፈጠረው? እንግዲህ ቡታጅራ ውስጥ እኔ ያልዋሻችሁም መጀመሪያ ላይ የማውቃት YouTuber እሷ ነች። ከሳውዲ ጀምሮ እስከ ኢትዮጵያ ገብታ አሁን እስካለችበት time የማያት የሚከታተላት ወይም መጀመሪያ ላይ የማውቃት YouTuber የተንቢ ነች ወይም ለምለም ትባላለች። ሁላችሁም ታውቋታላችሁ። እሷ ከሄደች በኋላ ወንድሞቿ፣ እንደውም እኔ በፊት በፊት ማርክ ራሱ የእሷ ትክክለኛ ወንድሟ ይመስለኝ ነበረ። ኤፍሬምም ትክክለኛ ወንድሟ ይመስለኝ ነበር። በኋላ ላይ ግን ስናይ ማለት ትክክለኛ ወንድሟ ኤፍሬም እንደሆነ ነው ያወቅነው ማለት ነው። እና ማርክ ወንድሟ መስሎ ማለት አብረው እየሰሩ ብዙ ነገር አደረጉ። ከእሷ ጋር ላይ መቀመጥ ጀመሩ። ከእሷ ጋር መስራት ጀመሩ። የሆነ ታወቁ፣ ታዋቂ ሆኑ። ብዙዎቹም በቃ የራሳቸውን ቻናል ክፈቱ ተባሉ። የተንቢም እንኳን ለእነሱ ይቅርና እዚህ ጋር እንደምታዩቸው እነዚህ ሁሉም ማርክ፣ ኤፍሬም፣ ዊና፣ ሄሉ፣ ፍቅር፣ ሙቤ ምን የሌለ ሰው አለ እንዳለ እነዚህ የየተንቢ ፍሬዎች ናቸው። ወይም ደግሞ በየተንቢ ይገዛ በየተንቢ ድጋፍ እንደ ዋርካ ሆና እነሱ ቅርንጫፎች ናቸው። ልክ እንደምታያቸው ማለት ነው። ብዙ ነገር ያገዘቻቸው ቻናል ከፍታ የሰጠቻቸው እሷ ነች። ከጀርባ አንድ ቤኪ የሚባል ልጅ አለ፣ ታውቁታላችሁ። አሁን እንደውም በቅርቡ 10,000 K ምናምን ገብቷል ዩቲዩብ ላይ ማለት ነው። እና እሱ ነው ፎቶ ያማረ ፎቶ እንዲለቁ የሚያደርገው፣ edit የሚያደርግላቸው፣ ፎቶ ቪዲዮን post የሚያደርግላቸው፣ ዩቲዩብ የእነሱን ቻናል የሚቆጣጠረው ቤኪ ነው፣ የሁላቸውንም ማለት ነው። እና እዚህ ጋር ሀይሚ የለችም እንጂ ሌሎችም አሉ። እነ አብርሽ ሩታ ሳይቀሩ የየተንቢ ፍሬዎች ናቸው። የተንቢ ዛሬ ወጣ የተናገረችው ብዙ ነገር አለ። አንድ ሁለት ሶስት አልላችሁም። በጣም አንድ ሰዓት ሙሉ ያወራችሁን እዚህ ጋር ላወራ አልችልም፣ ግን ዋና ዋና main point የሚባሉትን አወራላችኋለሁ። እና በተለይ ደግሞ ለማዳም ቅመሞች ትልቅ መልእክት ማስተላለፍ ፈልጋለሁኝ። የተንቢ ትናንትና ገብታ ባወራችሁ ቪዲዮ ላይ ለምንድን ነው እናንተ ለ YouTuber ገንዘብ የምትልኩት? ለ YouTuber ስጦታ ለምንድን ነው የምትልኩት ብላለች ማለት ነው። ያ ማለት ለወንድሞቿ ወይም እዚህ ጋር ለከበቧት ላሉት አብረዋት ላሉት ልጆች ነው የተናገረችው። በእነሱ ምክንያት ነው። አዎ ትክክል ነች። እንደኔ ምንም አንድም ስህተት የለባትም። ተሳድባለች፣ ብዙ ነገር ብላለች፣ በጣም ብዙ ነገር አውርታለች። ይሄ ለኛ ይሄ እኛ ቢገባን እኛ እንድንለወጥበት ነው ብዬ አስባለሁ። ምን ማለቴ ነው? ትክክል ነች ስል የተናገረችው ነገር ቃል በቃል ልንገራችሁ። እናንተ በተለይ በማዳም ቤት የምትሰሩ ልጆች ጠዋት ተነስታችሁ live ገብታችሁ ስለ ሰው ስታወሩ፣ ስለ ሰው ምናምን እንደዚህ እንደዚህ ስትሉ ነው የምትውሉት። ከዛ ይመሻል፣ ስራ ትሰራላችሁ፣ ትተኛላችሁ፣ ከዛ ትነሳላችሁ ድጋሚ ሌላም ቀን እንደዛ ነው። ለውጥ የላችሁም፣ እዛው ናችሁ። ለምን እናንተ ቻናል አትከፍቱም? እናንተ ለምን YouTuber አትሆኑም? እናንተ ለምን TikToker አትሆኑም? ለምንድን ነው ለሰው እድሜ ልካችሁን የምታሽቃብጡት ነው ያለችው። ይሄ ትክክል ነው። እንደውም አንድ ጓደኛ የራሱ live ላይ ገብታ group ፈጥሯል። በነገራችን ላይ ለእያንዳንዱ YouTuber ኦች ደጋፊ ተብለው በ group ተከፋፍለው ያሉ ብዙ ልጆች አሉ። እና አንዷ ገብታ ለምንድን ነው ለእናንተ ለራሳችሁ ማትሆኑት? ማለት እነሱን ደግፏቸው፣ አበረታቷቸው። ማስታወቂያ በማየት ራሱ እኮ አሁን እኔ አንድ ቪዲዮ ገብቼ ሳይ የሆነን ሰው፣ አሁን እናንተ እዚህ ቻናል ገብታችሁ የኔን ቪዲዮ ስታዩ ሳንቲም እየቆጠረልኝ ነው፣ ማስታወቂያ ይታያል። ይሄ ራሱ ትልቅ ድጋፍ ነው። እናንተ ያለ የሌላችሁን ስንት ዓመት እየቆጠራችሁ ለ2 ዓመት ብላችሁ ወጣችሁ መጣችሁ። ስንት ሰው ነው 10 ዓመት የተቀመጠው? 15 ዓመት፣ 7 ዓመት ከዛም በላይ። ምክንያቱም አልሞላ ስላለን ያለችን ብር አግባቡ ስለማንጠቀም ነው። ስለዚህ ለምንድን ነው ስጦታ የምትልኩት? ለምንድን ነው የራሳችሁን ጊዜ በአግባቡ የማትጠቀሙት? ለምንድን ነው ስለ ሰው ስታወሩ ጊዜያችሁን የምታባክኑት? አለች። ትክክል ናት። እኔ እንደውም እኛ እንሻላለን። አሁን እኛ ስለነ አብርሽ፣ ስለነ ሩታ፣ ስለ ሁሉም YouTuber ኦች፣ ስለነ ሀይሚ፣ ስለነ ማርክ፣ ሄሉ ሁሉም እናወራለን አይደለ? ሁላችንም እናወራለን። ግን ቢያንስ እኛ ስናወራ እዚህ ጋር ዩቲዩብ ላይ መጥተን ስናወራ ገንዘብ እየተከፈለን ነው። ሳንቲም በሳንቲም ደረጃ ቢሆንም ይከፈለናል፣ ገቢ እናገኛለን። እናንተ ግን 24 ሰዓት ቁጭ ብላችሁ ያላችሁ ቲክቶክ ላይ ታሳዝኑኛላችሁ። ክፈቱ፣ እርስ በእርስ እንደጋገፍ። የራሳችን ቻናል እኛም እንደነ ሀይሚ፣ እንደነ ብሩክ፣ እንደነ አብርሽ ሩታ፣ እንደነ የተንቢ መሆን የማንችልበት ምንም አይነት ምክንያት የለንም። ራሳችን እርስ በእርሳችን ተደጋግፈን መስራት አለብን። Social media ውን ለመልካም ነገር ገንዘብ አለው። የምሬ ነው። እንኳን አይደለም ዩቲዩብ እና ቲክቶክ ማለት ነው፣ ፌስቡክ ራሱ ገንዘብ ይሰራል በፌስቡክ ራሱ። ስለዚህ ገንዘባችሁንም ጊዜያችሁንም በአግባቡ ተጠቀሙ። ደግፏቸው፣ ሂዳችሁ ቪዲዮቻቸውን እዩላቸው፣ share በማድረግ አበረታቷቸው ዩቲዩበሮችን። ከዛ ውጭ ግን ለእናንተ ደግሞ ጊዜ መስጠት አለባችሁ። እናንተም ገቢ ማግኘት አለባችሁ። እናንተም መጠቀም አለባችሁ። በባዶ ከሆነ ከባድ ነው የሚሆነው። እና የተንቢ የተናገረችው ይህንን ነው። ብዙ ሰዎች ስትሰድቧት ነበር። ምን አገባች ትላታላችሁ። እኛ እንደዚህ እንደዚህ እንዴ ስንት ሰው ነው አሁን ለዩቲዩበሮች ስንት ስጦታ ስጧቸው፣ ችግር የለውም። ይሄ የሰው ደስታ የሚያስደስተው ሰው ነው። ግን ለራሳችሁ መኖር መቻል አለባችሁ። ቢያንስ እስኪ ቻናል ክፈቱ። የምሬን ነው። ቻናል በጣም መክፈት በጣም ቀላል ነው። ክፈቱ። እርስ በእርሳችሁ አሁን እዛ ያላችሁ ቲክቶከሮች አንድ ላይ group ፈጥራችሁ የምታወሩት ማለት ነው። ክፈቱ ቻናልና እርስ በእርሳችሁ ተበረታቱ። እኔም አለው አበረታታችኋለሁ። የሚከብዳችሁን ነገር ጠይቁኝ። እኔ በበራሴ በበኩሌ እናንተን ለመርዳት ለማገዝ ፈቃደኛ ነኝ። እናንተም ገቢ አግኙ። ዩቲዩብ ላይ የሚሆን ቲክቶክ ላይም ገቢ እንድታገኙ ፈልጋለሁ። እና ብዙ ሰው እኔ ግን በነገራችን ላይ እዚህ ጋር እንደዚህ ሰብሰብ ብሎ ሳያቸው ደስ አለኝ። ነገር ግን የተጣሉት እንደዛ ያሉት ምናምናም ሁሉ ነገር ድራማ ነው እያሉ ብዙ ሰዎች ሲናገሩ ነበር። እና ለዛም የተንቢ መልስ ሰጣለች። ድራማ የሚባል ነገር የለም፣ ፊልምም የሚባል ነገር የለም፣ ቲያትርም የሚባል ነገር የለም። የሆነው ሁሉ ሆኗል፣ ወይም ደግሞ እየሆነ ያለው ነገር ትክክል ነው ብላለች። እና የተንቢ እነሱን አበረታቷቸው፣ ግን ስጦታ አትላኩ። እናንተ ሽንት ቤት እያጠባችሁ፣ እናንተ የሰው እንቅልፍ አጣችሁ የምትሰሩትን ገንዘብ ለ YouTuber ገንዘብ ለሚያገኝ ሰው እቃ እየገዛችሁ አትላኩ። 24 ሰዓት ቁጭ ብላችሁ ቲክቶክ ላይ አትለፍልፉ፣ ስለነሱ አታውሩ፣ የራሳችሁን ህይወት ኑሩ። እናንተ መቼም አትቀየሩም አትለወጡም ብላ በጣም በጣም ብዙ ነገር ነው ያወራችሁ። ይሄ ትክክል ነው ብዬ አስባለሁ እንደኔ። እና ብዙ ሰዎች ስትቃወሟት ስትሰድቧት ምን አገባሽ እኛ ለሰጠነው እኛ ለረዳናቸው፣ እንዴ እሷ ምንም አያገባትም እኮ አርፋ ቁጭ ማለት ትችላለች። ግን ለእኛ ነው፣ እኛ እንድንባርበት ነው፣ ልባችን እንዲነካና እኔስ ለምንድን ነው የማልሰራበት ምክንያት፣ እኔስ እንደነሱ YouTuber የማልሆንበት፣ እኔስ ገቢ የማላገኝበት፣ social media ውን የማልጠቀምበት ምኑኜ ምን ያንሰኛል ብላችሁ እንድትነሱ ይመስለኛል። ስለዚህ አሁን ከአሁን ሰዓት ጀምራችሁ የራሳችሁን ስራ ጀምሩ፣ ስሩ ዩቲዩብ። እኔ ከዜሮ ከ A ብዬ ነው የጀመርኩት፣ ከዜሮ ነው የጀመርኩት። አሁን ላይ A እግዚአብሔር ይመስገን እዚህ ደርሻለሁ፣ በእናንተ ድጋፍ በእናንተ እርዳታ ማለት ነው። ስለዚህ እናንተም እንደኛ መሆን ምንም የሚያግዳችሁ ነገር የለም። ስሩበት ቻናሉን። እኔ በበኩሌ ቻናል መክፈት የምትፈልጉ ሰዎች ካላችሁ በምችለው አቅም አግዛችኋለሁ፣ እረዳችኋለሁ። በተለይ የማዳም ቅመሞች ማለት ነው። Social media ውን ተጠቀሙበት፣ ገቢ አግኙ ማለት ነው። ያለው ነገር ይሄ ነው። አመሰግናለሁ።